የኢትዮጵያ ዩኒቨርሲቲዎች የሰላም ጉዳይ ለወሬ ያልተመቸ ሆኗል። ከዓመት ዓመት ይሻሻላሉ ተብሎ ቢጠበቅም አሁንም የግጭት መፈልፈያ ሆነው ቀጥለዋል። ተምረው አገሪቱን የመረከብ ተስፋ የተጣለባቸው ወጣት ተማሪዎች ከሀሳብ ይልቅ ዱላ መነጋገሪያቸው ሆኗል። ጥቃቅን አለመግባባቶችን እያሰፉ በጎሳና በቡድን እየተደራጁ ለወገናቸው ሞት የሚደግሱም ተበራክተዋል። በዚሁ ሰበብ በየዓመቱ ተማሪዎችን መቅበር የተለመደ ሆኗል። በቅርብ ቀን ወልዲያ ዩኒቨርሲቲ መነሻውን ያደረገው የተማሪዎች ግጭት ወደ ተለያዩ ተቋማት ተሰራጭቶ ለስድስት ተማሪዎች ሕይወት መጥፋት ምክንያት ሆኗል። በዩኒቨርሲቲዎች ያለው የሰላም ሁኔታ ስጋት ውስጥ እንደከተታቸውም ተማሪዎች ይናገራሉ። የመንግስትን ጥበቃ ተማምነው ወደ ተለያዩ የአገሪቱ ዩኒቨርሲቲዎች ተመድበው ቢሄዱም አስተማማኝ ጥበቃ እየተደረገ እንዳልሆነ ነው ከተማሪዎቹ የሚሰማው። የዩኒቨርሲቲ ግቢ ደህንነት ያሰጋቸው ተማሪዎች ተከራይተው እንደሚኖሩም ሰምተናል።
ግማሹ ውጪ ተከራይቶ የሚኖር አለ፣ ግማሹ ደግሞ ያው dorm ውስጥ የሚኖር አለ። እና dorm ውስጥ የሚኖር ሰው ምንም አይነት የለው። እናጥቃ የሚሉት group ኦች individual እየሄዱ ተማሪዎችን ያስፈራራሉ። ሽንት ቤት ሸንተህ ስትመጣ በጥፊ ይመታሉ፣ ጩቤ ያሳዩሃል።
ያው ምንም በቃ ማረጋገጫ የለህም። እነሱ የሆነ ቦታ ላይ ሊኖሩ ይችላሉ። ግቢው ሊሰፋና እንደዚህ ተማሪ እንቅስቃሴ የሚያደርግባቸው ቦታዎች ላይ በብዛት አታገኝም። ከተደበደበ በኋላ፣ ተፈንክተህ ሆስፒታል ከገባ በኋላ ፌዴራል ፖሊስ ቢመጣ ምንም ሊጠቅም አይችልም።
ይህ ሁሉ መተራመስ እንዳይፈጠር የዩኒቨርሲቲ ትምህርት ከመጀመሩ በፊት ተማሪዎችና ወላጆችን ያሳተፈ ውይይት መደረጉን የሳይንስና ከፍተኛ ትምህርት ሚኒስቴር ይናገራል። ተማሪዎች ወደ ተቋማቱ ከመሄዳቸው በፊት የዩኒቨርሲቲን ሕግ እንዲያውቁ እንዲገዙበትም በወላጆችና በተማሪዎች ውል ተፈርሟል የሚሉት በሚኒስቴሩ የሕዝብ ግንኙነት ኃላፊ አቶ ደቻሳ ጉርሙ ናቸው።
ተማሪዎች ወደ ዩኒቨርሲቲ ከመግባታቸው በፊት ተወያይተው፣ ሕጉን አውቀው፣ ቤተሰብም ደግሞ አውቀው ከቤተሰብ ጋር ውል እንዲፈርሙ ያደረግንበት አግባብ ነበረ። በአብዛኛው ተከናውኗል። ይሄ የተወሰኑ የተንጠባጠቡት ደግሞ ወደ ዩኒቨርሲቲ ከመጡ በኋላ፣ በተለይ አንደኛ ዓመት በኋላ ያሉት ተማሪዎች ወደ ዩኒቨርሲቲው ከመጡ በኋላ ነው ሕጉ ላይ ተወያይቶ ሁሉን እንዲፈርሙ የተደረገው። ይሄ አስተዋጽኦ ሊኖረው የሚችለው እንደዚህ አይነት ግጭቶች እንዳይከሰቱ ነው።
በፈረሙት ስምምነት መሰረትም ይላሉ አቶ ደቻሳ፣ ችግር ፈጣሪ ተማሪዎችን እንደሚዳኙ ነግረውናል።
ግጭት እስኪከሰት በጣም ጥሩ ነገር ነበረ። ይሄ አንድ ወደ group ግጭት ከተመጣ ደግሞ ያው አሁንም በገቡት ውል መሰረት እንዳኛለን። መዳኘት ያስፈልጋል። በተወሰኑት ልጆች ችግር፣ እነሱ በሚፈጥሩት ክፍተት አብዛኞቹ ሌሎቹ ሰላማዊ የመማር ማስተማር የሚፈልጉ፣ መደበኛ የራሳቸውን ስራ የሚፈልጉ፣ ለትምህርት ከቤታቸው የወጡት ልጆች መጎዳት መጉላላታቸው ያሳዝናል፣ መሆን የለበትም። ስለዚህ መዳኘት አለበት። አሁን ለይተን እየዳኘን ነው በዩኒቨርሲቲው አስተዳደር ሂደት። እንደገና ደግሞ በወንጀል የሰሩትን ደግሞ በሕግ የጸጥታ ኃይሎች ከኛ ጋር ግጭቶች በተከሰቱበት ዩኒቨርሲቲዎች ውስጥ cooperate አድርገው በቅንጅት እየሰሩ ስለሆነ እነሱ የመዳኘት ስራዎች እንሰራለን። በሂደት እየሰራንም ነው። ብዙ የተያዙ ልጆች አሉ። አሁንም የሚያዙ አሉ። አስተዳደራዊ እርምጃ በዩኒቨርሲቲውም የሚወሰድባቸው አሉ። የሚቀጥሉ ጥቂት ቀናት ውስጥ ሁሉም ዩኒቨርሲቲ ወደ ሰላማዊ መማር ማስተማር እንዲመለስ እየሰራ ነው በደንብ አሁን።
ለሕይወታቸው የሰጉና እየተደረገ ባለው ጥበቃ ያልተማመኑ በርካታ ተማሪዎች ወደ ቤተሰቦቻቸው መመለሳቸው ይታወቃል። አቶ ደቻሳ ግን ሁሉም ተማሪዎች ወደ ትምህርት ገበታቸው እንዲመለሱ ቀነ ገደብ ተሰጥቷቸው አብዛኞቹ እየተመለሱ ነው ብለዋል። ከዚህ በተጨማሪ ሚኒስቴራቸው ለዩኒቨርሲቲዎች በጻፈው ደብዳቤ ማንኛውም ተማሪ በጊዜያዊነት ትምህርቱን እንዳያቋርጥ ከልክሏል። ለመሆኑ ተማሪዎች ተረጋግተው ትምህርታቸውን በአግባቡ እንዲከታተሉ ምን ዋስትና አላቸው? በቂ ጥበቃ ሲደረግላቸዋል ወይ ስንል አቶ ደቻሳን ጠይቀናቸዋል።
ምን የተለየ ዋስትና አለ? ያው normally በሀገሪቷ የሰላም system ውስጥ ነው ማንኛውም ማህበረሰብ፣ ህብረተሰብ የሚኖረው ማለት ነው። ስለዚህ ዩኒቨርሲቲ ላይ የዩኒቨርሲቲዎች የጥበቃ አካላት አሉ። የጸጥታ አካላት አሁን እንደ ኮማንድ ፖስት ተቋቁሞ በግጭት ባለባቸው ዩኒቨርሲቲዎች ሁሉ እየተንቀሳቀሱ ነው ከኛ ጋር። ያሉትን ነገሮች dormitory ዎች ይፈተሻሉ፣ ይታያሉ፣ ምን አለ የሚባለው ነገር ማለት ነው። ተማሪዎቹ ግን ከየትኛውም የሀገሪቱ part፣ የትኛውም ከተማ ላይ ሰው አንድ ላይ፣ አሁን አዲስ አበባ ላይ ሰው አንድ ላይ ከየትም መጥቶ መኖር እንደሚችል ነው አንድ ላይ መኖር የሚችሉት ያለባቸውም። የነበረውም trend ይሄ ነው እኛ ሀገር ያለውና።
ይህንኑ የዩኒቨርሲቲ ሰላም ጉዳይ በተመለከተ ባለፈው ሳምንት ጠቅላይ ሚኒስትር አብይ የመሩት ውይይት መደረጉ ይታወሳል። በውይይቱ ወቅት ዩኒቨርሲቲዎች ያሉባቸው አካባቢ ነዋሪዎችና የአስተዳደር አካላት የተቋማቱን ሰላም ለማስጠበቅ መስራት እንዳለባቸው ጠቅላይ ሚኒስትሩ አሳስበዋል። ሰላም ማስጠበቅ የማይችሉ ከሆነም ብጥብጥ የሚከሰትባቸው ዩኒቨርሲቲዎች እንደሚዘጉ ተናግረዋል። የእርሳቸውን ንግግር ተከትሎ ሌሎች የመንግስት የስራ ኃላፊዎችም ይህንኑ ሲሉ ይሰማል። ነገር ግን ጉዳዩን አስመልክተን ያነጋገርናቸው የሕግ ባለሙያ ከመንግስት የሚጠበቀው ተቋማትን መዝጋት ሳይሆን ሕግን ማስከበር ነው ብለዋል።
በዩኒቨርሲቲም ብቻ ሳይሆን በሌላ ቦታ ላይ መንግስት በበቂ ሁኔታ ደህንነትና ዋስትና ማስጠበቅ እንዳልቻለ መንግስትም በተደጋጋሚ የሚናገረው ነገር ነው፣ የሚያምነው ነገር ነው። በዚህ በኩል withdraw አታደርጉም፣ በዛ በኩል እንዘጋለን የሚለው ራሱ እርስ በርስ የሚጋጭ ነገር ነው። መዝጋትን በተመለከተም ይሄ የማንም ስልጣንም አይደለም፣ የጠቅላይ ሚኒስትርም አይደለም፣ የከፍተኛ ትምህርት ሚኒስቴር ስልጣንም አይደለም። ዩኒቨርሲቲዎቹ የተቋቋሙት ላልተወሰነ ጊዜ ነው። ስለዚህ የሚፈርሱ ከሆነ በተቋቋሙበት መንገድ ማለት ነው፣ በደንብ ነው የተቋቋሙት፣ በደንብ ነው የሚፈርሱት። ስለዚህ ዩኒቨርሲቲ መዝጋት የሚባል ጽንሰ ሀሳቡ ራሱ ትርጉም የለውም። ምክንያቱም ትምህርት ሊቋረጥ ይችላል ለተወሰነ ጊዜ። ያ ዩኒቨርሲቲ መዝጋት አይደለም። ትምህርት ሊቋረጥ የሚችልባቸው በቂ ምክንያቶች፣ ለምሳሌ ጸጥታ ከሌለ ትምህርት ሊቋረጥ ይችላል። ሊዘጋ የሚችልበት ለተወሰነ ጊዜ ሊዘጋ የሚችልበት ምክንያት የለም። ምክንያቱም ዩኒቨርሲቲ ተዘጋ ማለት የተማሪዎች ለጊዜው ትምህርት ማቋረጥ ብቻ ሳይሆን ሰራተኞችን መበተን ማለት ነው፣ እዛ ውስጥ ያሉት ማለት ነው።
ከሳይንስና ከፍተኛ ትምህርት ሚኒስቴር ባገኘነው መረጃ መሰረት ባለፈው ዓመት ችግር ተከስቶባቸው የነበሩት ዩኒቨርሲቲዎች የተሻለ ሰላም አላቸው። ችግር ፈጣሪዎች ላይ የተወሰዱ ከትምህርት ገበታ እስከ ማግለል ያሉ አስተዳደራዊ እርምጃዎች ለተማሪዎች እንደ መቀጣጫም ሳይሆናቸው እንዳልቀረ ሰምተናል። በነውጠኞች ላይ ከሚወሰደው አስተዳደራዊ እርምጃ በበለጠ ግን የተማሪዎች ዓላማቸው ላይ አተኩረው መስራት የዩኒቨርሲቲ ሰላምን ማረጋገጫ ዋነኛው መፍትሄ እንደሆነ በሳይንስና ከፍተኛ ትምህርት ሚኒስቴር የሕዝብ ግንኙነት ኃላፊ አቶ ደቻሳ ጉርሙ ለሸገር ተናግረዋል።